ውስጥም የኒውዮርክ ታይምስ ጋዜጣ ዘጋቢ የነበረውን ሳይመን ማርክስን ማስወጣቱን የኤኤፍፒ ዘገባ ጨምሮ አስታውሷል። ጋዜጠኛው ታም ጋርድነር ጦርነት ሲካሄድበት ወደ ቆየው የትግራይ ክልል ተጉዞ እንደነበረ የገለጸው ዘ ኢኮኖሚስት ትግራይን ጨምሮ በአጠቃላይ ከኢትዮጵያ ያጠናቀራቸው ዘገባዎቹ የሙያ መስፈርቱን ያሟሉ፣ ካድሎ ነጻ የሆኑና አዘውትሮም በድፍረት ያጠናቀራቸው ዘገባዎች ናቸው ብሏል። በኢትዮጵያ የዩናይትድ ስቴትስ ኤምባሲ የኢኮኖሚስት ጋዜጠኛው የስራ ፈቃዱን ተነጥቆ መባረሩ እንዳሳዘነው ገልጿል። ጋዜጠኞች ሙያዊ ስነ ምግባርን በጠበቀ መንገድ ለሕዝቡ መስራት መቻል አለባቸው ብሏል ኤምባሲው። ኢትዮጵያ ውስጥ ጋዜጠኞች ስራቸውን በቀል ወይም ከሕግ ውጪ መታሰር ይደርስብናል፣ ነጻነታችንን አሊያም ሕይወታችንን እናጣለን ብለው ሳይፈሩ የመስራት መብታቸው እንዲከበር ሙሉ በሙሉ እንደግፋለን ሲል የዩናይትድ ስቴትስ ኤምባሲ አስታውቋል። በሌላ ዜና የሐረሪ ክልል ማስ ሚዲያ ኤጀንሲ ጋዜጠኛና የመዝናኛ ፕሮግራም አዘጋጅ ሙሄዲን አብዱላሂ ከ8 ቀናት በፊት ከስራው ቦታው ተወስዶ መታሰሩ ተገለጸ። የአፋን ኦሮሞ ክፍል በወሊድ ፈቃድ ላይ የምትገኘውን ባለቤቱን ጋዜጠኛ ሄለን ጀማልን አነጋግሯታል። የሐረሪ ክልል ምክትል ኮሚሽነር ኡመር ኡሜ ለቪኦኤ በሰጡት ቃል ሙሄዲን ሁከት ሊያስነሳ የሚችል መልእክት በማህበራዊ መገናኛ በማጋራቱ ጉዳዩ እየተመረመረ ነው ብለው ዛሬ ፍርድ ቤት የዋስ መብት እንደሰጠውም ገልጸዋል። ዩናይትድ ስቴትስ ሶማሊያ ውስጥ አነስተኛ ቁጥር ያለው ሰራዊት እንድትመድብ ፕሬዚደንት ጆ ባይደን ፈቃድ ሰጥተዋል። ፕሬዚደንት ባይደን ከአልቃይዳ ጋር ቁርኝት ባለው ታጣቂ ቡድን በአልሸባብ ላይ እርምጃዎች የሚወስድ ከ500 የማይበልጥ ቁጥር ያለው ሰራዊት እንዲመደብ መፍቀዳቸውን አንድ የዋይት ሀውስ ባለስልጣን ትናንት ሰኞ ነው ያስታወቁት። ይህ የፕሬዚደንት ባይደን እርምጃ በቀደሙት ፕሬዚደንት ዶናልድ ትራምፕ አስተዳደር ከሶማሊያ የአሜሪካ ወታደሮች እንዲወጡ የተደረገውን ውሳኔ የሚቀለብስ ነው። በመጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ ይቀርብበታል። የማሊ ወታደራዊ መንግስት የመፈንቅለ መንግስት ሙከራ ተደርጎ አከሸፍኩ ሲል ተናገረ። በስም ባልጠራው የምዕራብ ሀገር የሚደገፉ የጦር ሰራዊት መኮንኖች ባለፈው ሳምንት ያደረጉትን የመፈንቅለ መንግስት ሙከራ አክሽፈናል ነው ያለው። በመንግስቱ ቴሌቪዥን የተነበበው መግለጫ ለውጥ ጠል የሆኑ ጥቂት የማሊ መኮንኖችና ባለሌላ ማዕረግ ወታደሮች ያሉበት ቡድን ባለፈው እንደ አውሮፓውያን አቆጣጠር ግንቦት 11 መንግስት ሊገለብጡ ሞክረው ነበር ብሏል። ሙከራውን ያደረጉት በአንድ የምዕራብ ሀገር ድጋፍ ነው ያለው መግለጫው በዝርዝር ያብራራው ነገር የለም። የሊቢያ ተቀናቃኝ ቡድኖች ትሪፖሊ ውስጥ ከባድ ውጊያ ማካሄዳቸው ተሰማ። ዛሬ ማክሰኞ ዋና ከተማዋ ላይ ውጊያ የተቀሰቀሰው በፓርላማው የተሾሙት ጠቅላይ ሚኒስትር ፋቲ ባሻጋ ለመልቀቅ ፈቃደኛ አልሆን ካለው ተቀናቃኝ ቡድን ላይ የአስተዳደሩን ስልጣን ለመረከብ ሙከራ ማድረጋቸውን ተከትሎ ነው ተብሏል። ቀውሱ ለ2 ዓመታት ያህል አንጻራዊ ሰላም ያገኘችውን ሀገር ወደ ተራዘመ ውጊያ ሊመልሳት ይችላል የሚል ስጋት አስነስቷል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን እና ቀዳማዊት እመቤት ጂል ባይደን በታጣቂ ጥይት ለተገደሉት ሰለባዎች አክብሮታቸውን ለመግለጽ ዛሬ ወደ ኒውዮርኳ ባፍሎ ከተማ ተጉዘዋል። ፕሬዚደንቱ አሜሪካውያን ለጥላቻ መሸሸጊያ ቦታ እንዳይሰጡ፣ የዩናይትድ ስቴትስ ምክር ቤትም የመሳሪያ ቁጥጥር ሕግ እንዲደነግግ በማለት ጥሪ እንደሚያቀርቡ ተዘግቧል። ፕሬዚደንቱና ቀዳማዊት እመቤቲቱ ባለፈው ቅዳሜ በጅምላ ጥቃት በጥይት ለተገደሉት ሰለባዎች ወደ ተዘጋጀው የመታሰቢያ ስፍራ በመሄድ አክብሮታቸውን ይገልጻሉ። ባለፈው ቅዳሜ በፈሎ ከተማ ውስጥ በብዛት ጥቁሮች በሚኖሩበት ሰፈር በሚገኝ የምግብና የሸቀጣሸቀጥ መደብር በጅምላ ተኩስ የከፈተው ፔተን ጂንድሮን የተባለው የ18 ዓመት ዕድሜ ያለው ነጭ 10 ሰዎች ገድሎ ሌሎች ሶስት ሰዎችን ማቁሰሉን ባለስልጣናት ገልጸዋል። ተኩሶ ከመታቸው ሰዎች መካከል 11ዱ ጥቁሮች ናቸው። የፌዴራል ምርመራ ቢሮ ጥቃቱን በጥላቻ ወንጀልነት እየመረመረ መሆኑ ተገልጿል። ለ3 ወራት በሩሲያ የቦምብ ድብደባና ከበባ ስር የቆየችው የዩክሬን ስትራቴጂያዊ ከተማ ማሪዮፖል ከጥቂት አካባቢዎች በስተቀር በሩሲያ ቁጥጥር ስር ውላለች።
የዩክሬን የጦር ኃይል ማሪዮፖል ከሚገኘው የብረታ ብረት ፋብሪካ የቀሩትን ተዋጊዎች ለማስወጣት ዛሬም ተንቀሳቅሷል። ትናንት ከ260 በላይ ተዋጊዎች መውጣታቸው ተሰምቷል። ዩክሬን ወታደሮቿ ከካርኪቭ የሩሲያ ወታደሮችን አባረው ድንበሩ ላይ ደርሰዋል ያለች ሲሆን፣ አንድ ከፍተኛ የዩናይትድ ስቴትስ የመከላከያ ሚኒስቴር ባለስልጣን የዩክሬን ኃይሎች ከድንበሩ 3 ወይም 4 ኪሎ ሜትር ርቀት ላይ ደርሰዋል ብለዋል። በሌላ ዜና ስዊድን የሰሜን አትላንቲክ ቃል ኪዳን ድርጅት አባል ለመሆን ማመልከቻ ፈርማ አስገብታለች። ትናንት የሩሲያ ፕሬዝደንት ቭላዲሚር ፑቲን ኔቶ ፊንላንድና ስዊድን ውስጥ ወታደራዊ ኃይሉን የሚያጠናክር ከሆነ አጸፋ እመልሳለሁ ሲሉ አስጠንቅቀዋል። በመጨረሻም የዩናይትድ ስቴትስ ምክትል ፕሬዚደንት ካመላ ሃሪስ እና የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሞት ለተለዩት የተባበሩት የአረብ ኤሚሬቶች ፕሬዚደንት ቤተሰብ ሀዘናቸውን ገልጸዋል። ምክትል ፕሬዚደንት ሃሪስ እና የውጭ ጉዳይ ሚኒስትር ብሊንከን በመካከለኛው ምስራቅ ብቻ ሳይሆን ከክልሉም ውጪ ተጽዕኖ ፈጣሪ ከሆኑት ከሟቹ ፕሬዚደንት ወንድም ከአዲሱ ፕሬዚደንት ሼህ ሞሐመድ ቢን ዛይድ አልነህያን ጋርም ተገናኝተው ተነጋግረዋል። በማስከተል የውጭ ጉዳይ ሚኒስትር ብሊንከን ከኤሚሬትሱ አቻቸው ሼህ አብዱላሂ ቤን ዛይድ አልነህያን ጋር እራት ላይ መገናኘታቸው ተዘግቧል። አድማጮች፣ ለዜና የተመደበው ክፍለ ጊዜ በዚሁ ያበቃል። ከቀሪዎቹ ዝግጅቶቻችን ጋር መልካም ቆይታ።
ቆንጂት ታዬን ለዜናዎቹ እናመሰግናለን። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degree west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ማክሰኞ ግንቦት 9 2014 ዓ.ም ምሽት ዝግጅታችንን ነው ከአሜሪካ ድምጽ እየተከታተላችሁት ያላችሁት። ዛሬ በተካሄደው ጂሮ ደ ኢታሊያ የብስክሌት 10ኛ ዙር ውድድር ኤርትራዊው ቢኒያም ግርማይ አንደኛ ወጥቷል። የ22 ዓመቱ ወጣት ቢኒያም ይህን ውድድር በማሸነፍ የመጀመሪያው ጥቁር አፍሪካዊ በመሆንም ታሪክ ሰርቷል። ቢኒያምን እንኳን ደስ ያለህ እያልን ወደ ቀዳሚው የአብይ ርዕስ ዘገባችን እናልፋለን። በሰሜን ኢትዮጵያው ጦርነት ምክንያት ሻክሮ የነበረው የኢትዮጵያና የምዕራባውያን ግንኙነት በመሻሻል ላይ እንደሚገኝ ምክትል ጠቅላይ ሚኒስትር ደመቀ መኮንን ገልጸዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የመስሪያ ቤታቸውን የ9 ወራት የእቅድ አፈጻጸም ሪፖርት ለተወካዮች ምክር ቤት ሲያቀርቡ እንዳሉት፣ መንግስት የሰብአዊ ድጋፍ አቅርቦት ወደ ትግራይ ክልል እንዲገባ ምቹ ሁኔታ በመፍጠሩ፣ ችግሮችን በሰላም ለመፍታት የሚያስችል እርምጃ በመውሰዱና መሰል ተግባራት ምክንያት ከምዕራባውያን ጋር መተማመን እየተፈጠረ ይገኛል ብለዋል። ከሰብአዊ ድጋፍ አቅርቦት ጋር በተያያዘ መሻሻሎች ቢኖሩም አሁንም ግን ችግሮች እንደሚስተዋሉ የተለያዩ አካላት በመግለጽ ላይ ናቸው። የኢትዮጵያ መንግስት ከሱዳን ጋር ያለውን ችግር በዲፕሎማሲ መንገድ ለመፍታት በጥረት በማድረግ ላይ መሆኑንም በሪፖርታቸው የገለጹት አቶ ደመቀ፣ በወረራ የተያዘውን መሬት ግን በየትኛውም መመዘኛ ይመለሳል ብለዋል። አቶ ደመቀ ከምክር ቤቱ አባላት ለተነሱ ጥያቄዎችም ምላሽ ሰጥተዋል። ኬኔዲ አባተን የተከታተለው።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን የ2014 ዓ.ም. በጀት የውጭ ጉዳይ ሚኒስቴርን የ9 ወራት የእቅድ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት ባቀረቡበት ወቅት ያለፈው አንድ ዓመት ውስጣዊና ውጫዊ ፈተናዎች የበዙበት እንዲሁም የዲፕሎማሲ ስራውን በእጅጉ የተፈተነበት ነበር ብለዋል። በተለይ ከሰሜን ኢትዮጵያው ጦርነት ጋር በተያያዘ በኢትዮጵያ ላይ ጫና መፍጠር የሚፈልጉ ያሏቸው የምዕራብ ሀገራትና የተለያዩ ድርጅቶች ከሰብአዊ መብት ጥሰት ጋር የሚገናኙ ክሶችን በማንሳት ፖለቲካዊ ጫና ሲፈጥሩ መቆየታቸውንም ነው አቶ ደመቀ ያብራሩት። አንዳንድ የምዕራብ ሀገራት የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ ለ14 ጊዜያት እንዲሰበሰብ ማድረጋቸውንም የገለጹት አቶ ደመቀ በአሁኑ ወቅት ግን በኢትዮጵያና በምዕራባውያን መካከል የግንኙነት መሻሻሎች መኖራቸውን ያስረዳሉ።
ለምንድን ነው የመሻሻል የመጣው የሚለው አንደኛ በእኛው በራሳችን ጥረት ነው። የኢትዮጵያ መንግስት የትምምን ለመፍጠር የወሰዳቸው እርምጃዎች፣ ወደ ጦሩ ወደ ትግራይ እንዳይገባ ያደረገበት ምክንያት፣ እስረኞችን በመልቀቅ፣ የአስቸኳይ ጊዜ አዋጁን በተከበረው ምክር ቤት እንዲነሳ በማድረግ፣ የሰብአዊ ድጋፉ ተጠናክሮ እንዲቀጥል ራሱን የቻለ indefinite humanitarian truce የሚለው የኢትዮጵያ መንግስት የወሰደው አቋም፣ የምክክር ኮሚሽኑ ወደ ስራ እንዲገባ የተመቻቸበት፣ በተከበረው ምክር ቤት መዋቅሩ ጸድቆ ኮሚሽኑ ተሰይሞ እንዲገባ የተደረገበት፣ የአፍሪካ ህብረት የሰየመው የፕሬዝዳንት ኦባሳንጆን team በቅርበት በየደረጃው ከኛ የሚጠበቀውን ትብብርና አብሮ መስራት ያሳየናቸው ፍላጎቶችና ጥረቶች ሁሉም ተደምረው ኢትዮጵያ ውስጥ የመተማመን እርምጃው ዘላቂ ሰላም ለመፍጠር ጥሩ ነው የሚል ተያዘበት ሁኔታ አለ። በሁለተኛ ደረጃ ደግሞ እኛ እንዲህ አይነት የሰላም መንገድ እንትን እያደረግን ባለፈው ሰኔ መጨረሻ ላይ ወደ አማራና ወደ አፋር ይሄ ወራሪ ኃይል ያካሄደው የፈጸመው ጥፋት ደረጃ በደረጃ ማንነቱ እየታወቀ የተወሰኑ አካላት ሚዛናዊ የሆነው ለመመልከት የሞከሩበት ሁኔታ አለ። የኛ የዲያስፖራው ግፊትና አጠቃላይ ስራችንም እውነታውን ለማሳወቅ ተጽዕኖ የማሳረፍ ጥረቶቹ እየጨመሩ የመጡበት ሁኔታ አለ። እነዚህ ሁሉ ተዳምረው የተወሰነ መሻሻሎች አሉ።
ኢትዮጵያ ከምዕራባውያን ጋር ያላት ግንኙነት እየተሻሻለ እንዲመጣ ካደረጉ እርምጃዎች መካከል ለትግራይ ክልል ያልተገደበ የሰብአዊ አቅርቦት ተደራሽነት መፈቀዱ እንደሚገኝበት አቶ ደመቀ መኮንን ያነሱ ሲሆን፣ የሕዝብ ተወካዮች ምክር ቤት አባል የሆኑት የአብን ፓርቲ አመራር አባል አቶ ክርስቲያን ታደለም ከዚሁ ጋር በተያያዘ ለአቶ ደመቀ ጥያቄ አንስተዋል።
ከሰብአዊ እርዳታ ጋር በተገናኘ በተለያየ ጊዜ የሀገራችን መልካም ገጽታ በሚያጎድፍ ሁኔታ የተለያዩ የዲፕሎማቲክ ማህበረሰብ አባላት ሲያነሱ ይስተዋላል። ከምንም በላይ የሰብአዊ እርዳታ ትግራይ ሕዝብም ሆነ በአሸባሪው የህወሓት ቡድን ምክንያት የተፈናቀሉ የአፋር ወገኖቻችን፣ የአማራ ወገኖቻችን የራሳቸው ወገኖች ናቸው። እኛ ለትግራይ ሕዝብ ለመድረስ የምዕራባውያን ቡራኬም አስገዳጅነትም ጫናም ያስፈልገናል የሚል እምነት የለኝም። የትግራይ ሕዝብ የኢትዮጵያ አካል ነው፣ ህዝባችን ነው። መሰረታዊ በሆነ መንገድ ለትግራይ ሕዝብም ሆነ የአሸባሪው የህወሓት ቡድን ላፈናቀላቸው የአማራና የአፋር ወገኖቻችን ያልተገደበ ሰብአዊ እርዳታ እንዲደርስ ዋነኛ ማነቆ የሆነው ምንድን ነው? የክሱ መነሻ ምንድን ነው? ከተለምዷዊ የፖለቲካ ጫና ማሳደር ነው ምክንያት ከሚለው በዘለለ መንገድ መነሻው ምንድን ነው የሚለውን ግልጽ የሆነ ማብራሪያ ክቡር ሚኒስትሩ እንዲሰጡ እንፈልጋለን።
አቶ ደመቀ በምላሻቸው መንግስት የሰብአዊ ድጋፍ አቅርቦቱ ያለመስተጓጎል እንዲደርስ ምቹ ሁኔታ መፍጠሩን ገልጸው ለሚስተዋለው የአቅርቦት ማነስ ተጠያቂ ያደረጉት ህወሓትን ነው።
ምን ጎሎ ነው ይህን ያህል ያልተገደበ ሰብአዊ ድጋፍ ለማድረግ እንቅፋት የሆነው የሚለው፣ የገባው ተሽከርካሪ እንዳይወጣ እዛ ለማድረስ መንገዱ እየተዘጋ የ security ጥያቄ እየተነሳበት ከአቅም በላይ የሆኑ ሁኔታዎች ሲያስተጓጉሉት ቆይተዋል። አሁን 9 ደረጃ ላይ ነበር የፍተሻ ሂደትን ወደ 2 ነው ዝቅ ለማድረግ የተሞከረው። ኮሪደሩ በእኛ እጅ አይደለም ወይ ጦርነት ውስጥ መግባት አለብን። እኛ ደግሞ ወታደሩን ወደዛ እናስገባም፣ እስኪ እድል ካለ እንይ ብለን ቆመናል። እርዳታውን ለማስገባት ተዘግተዋል። አዳዲስ ወረራዎች ተካሂደዋል። አፋሮች በእጅጉ ተፈናቅለዋል። እያንዳንዷ በር ተዘግታለች። ከአፋር ከወረዳ ማዕከላትና ከተወሰኑ ወረዳዎች ወጡ እንጂ አሁንም ቢሆን በዚህ ወራሪ ኃይል ቁጥጥር ስር ያሉ ቀበሌዎች አሉ። ለማንኛውም ግን መንገዱ እስካስኬደ ድረስ ይህንን ምንችለውን ያህል እንስራ ብለን የዓለም አቀፍ ድርጅቶች ትኩረት ሰጥተው እዛ ላይ ከፍተኛ ርብርብ እያደረግን ያለ ነው። ትናንትና ለምሳሌ ወደ 85 truck እንዲገባ ተደርጓል። ጥሩ መሻሻል ነው። በቂ አይደለም ግን መጨመር አለበት ለዜጎች ሲባል ማለት ነው። ይሄን ነው መስራት ያለብን።
ለሰብአዊ ድጋፍ አቅርቦቱ ምቹ ሁኔታ ለመፍጠር በሚል ህወሓት ከአፋር ክልል ታጣቂዎቹን ሙሉ በሙሉ ማስወጣቱን የሚገልጹት የክልሉ አመራሮች በበኩላቸው ለችግሩ ተጠያቂ የሚያደርጉት የፌዴራሉን መንግስት ነው። ሆኖም በአሁኑ ወቅት ወደ ክልሉ እየገባ ያለው እርዳታ ተስፋ ሰጭ መሆኑን የተናገሩት የትግራይ ክልል የግብርናና ገጠር ልማት ቢሮ ኃላፊ መሆናቸውን የገለጹት ዶክተር አትንኩት መዝገቡ ነገር ግን እጅግ አነስተኛ መሆኑን ሰሞኑን ከቪኦኤ ጋር ባደረጉት ቆይታ አብራርተዋል። እንደ ዓለም ምግብ ፕሮግራምና ዩኤስአይዲ ያሉ ዓለም አቀፍ ለጋሽ ድርጅቶችም በመንግስት በኩል ምቹ ሁኔታ ከመፍጠር አንጻር መሻሻሎች መኖራቸውንና ወደ ትግራይ ክልል የሚገባው የድጋፍ አቅርቦት መጨመሩን ገልጸው ነገር ግን ሁኔታዎች ይበልጥ መሻሻል እንዳለባቸው ማመልከታቸው ይታወሳል። የኢትዮጵያ ሰብአዊ መብቶች ኮሚሽንም ከቀናት በፊት ባወጣው መግለጫ ቀጣይ ግጭትን ለማስወገድ በፌዴራሉ መንግስት በኩል መከናወን አለባቸው ካላቸው ነጥቦች መካከል ያልተገደበ ተደራሽነትን ለማረጋገጥ የተጀመሩ ተግባራትን እንዲያጠናክር የሚል ይገኝበታል። ከዚህ አንጻር መንግስት የሚጠበቅበትን በመወጣት ላይ መሆኑን ያነሱት አቶ ደመቀ ታዲያ ህወሓትን ለሌላ ጦርነት በመዘጋጀት ላይ መሆኑን በመጠቆም ከዚህ ድርጊቱ እንዲታቀብ በሚል መንግስት ለዓለም አቀፉ ማህበረሰብ መልእክት ማስተላለፉንም አንስተዋል። የተመድ የሰብአዊ መብቶች ምክር ቤት በትግራይ ክልል በነበረው ጦርነት ወቅት የተፈጸሙ የሰብአዊ መብት ጥሰቶችን ለመመርመር ኮሚሽን አቋቁሞ እንቅስቃሴ መጀመሩን ኢትዮጵያ አሁንም እንደማትቀበልና በዚህ ጉዳይ ላይ ለመወያየት ለድርጅቱ ጥያቄ ማቅረቧንም አቶ ደመቀ በሪፖርታቸው ገልጸዋል። ከዚህ ቀደም በተመሳሳይ ጉዳይ ላይ መሰል ዓለም አቀፍ ምርመራ መካሄዱ ኢትዮጵያ የምክር ቤቱን እርምጃ ላለመቀበሏ አንዱ ምክንያት ነው። ድጋሚ ምርመራ ቢደረግ ምን ችግር ይኖረዋል በሚል ለቀረበላቸው ጥያቄም አቶ ደመቀ ምላሽ ሰጥተዋል።
አንዴ ተመርምሮ የመጣን ድምዳሜ መሰረት አድርጎ ወደ ተጠያቂነት ማምራት ነው እንጂ ያንን ወደ ጎን እየገፉ ሌላ አማራጭና ሌላ እውነታ በርቀት እየሰሩ ማደናገር አይቻልም። መሬት ላይ ከተበዳዮቹ ጋር እስራው ቦታው ላይ ነው መስራት ያለብን ብለን እየሰራን ነው። በተቻለ መጠን እዚህ አካባቢ ያለ አግባብ ስም የመስጠት፣ አንድ እውነታ ሲመጣ ለዛ ተገዳዳሪና ማደናገሪያ የሚሆን ሌላ የምርመራ ውጤት ለዓለም አቀፍ ማህበረሰብ የማውጣትና ከፍተኛ መነጣጠቅ ስላለ መሬት ላይ የተጎዱ ወገኖችን የሚታደግ ስራ የተጀመራለ ስራው እንዲቀጥልና ወደ መጨረሻው እልባት እንዲደርስ ማድረግ ያስፈልጋል። ጎን ለጎን ያሉ ዘመቻዎች politically motivated የሆኑና ብዙ ፍላጎት ያላቸው እንደሆኑ ልንረዳ እንችላለን። በውጭ ጉዳይ በዙሪያ በጣም ብዙ ስራዎች ናቸው የሚሰሩት። የዓለም አቀፍ ማህበረሰብ እንዲያውቋቸው የምንሰራቸው ስራዎች አሉ። ተጨማሪ መድረኮች ጠይቀናል። በዛ ጉዳይ ላይ ጠንካራ ስራ እንሰራለን።
ኢትዮጵያ ከኤርትራ ጋር ያላት ግንኙነት ተቋማዊ ሆኖ እንዲቀጥል የሚያስችሉ ተግባራትም በመከናወን ላይ መሆናቸውን አብራርተዋል። ዲፕሎማሲያዊ ግንኙነቶችን ወጥ ለማድረግ በሚል ከውጭ ጉዳይ ሚኒስቴር ውጭ ያሉ የሚኒስቴር መስሪያ ቤቶች ሚኒስትሮችም ሆኑ ሌሎች ከፍተኛ የመንግስት ኃላፊዎች ከውጭ አካላት ጋር ግንኙነት የሚያደርጉት የውጭ ጉዳይ ሚኒስቴርን በማስፈቀድና በማማከር እንዲሆን በሚኒስትሮች ምክር ቤት ውሳኔ መተላለፉንም አመልክተዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
አድማጮች፣ ከዚህ ጋር በተያያዘ ባለፈው ሳምንት የዩናይትድ ስቴትስ የዓለም አቀፍ ልማት ኤጀንሲ አስተዳዳሪ ሳማንታ ፓወር ኢትዮጵያ ውስጥ ምግብ ለማቅረብ ችግር እንደሌለና ለተደራሽነቱ የመንግስት ኃይሎች እንቅፋት መሆናቸውን የዩናይትድ ስቴትስ ምክር ቤት ቀርበው መናገራቸው ይታወሳል።
The fact that in Ethiopia there are warehouses upon warehouses filled with food where the only thing standing in the way of feeding
ኢትዮጵያ ውስጥ የምግብ እህል የተሞሉ መጋዘኖች ሞልተዋል። ለረሃብ የተጋለጡና የተመጣጠነ ምግብ እጥረት የገጠማቸውን ሕጻናት ምግብ እንዳያገኙ የሚያደርገው ብቸኛው ጉዳይ ለተደራሽነቱ እንቅፋት የሆኑት የመንግስት ኃይሎች ናቸው። በመሆኑም እኛ ያን እየደገፍን አይመስለኝም። እንደማምነው በመንግስት ላይ ጫና እያደረግን ነው። እናንተም ሳታውቁ እንዳልቀራችሁት በቅርበትም እንደምትከታተሉት ለሰብአዊነት ሲባል የተኩስ አቁም እርምጃው ከተወሰደበት ጊዜ አንስቶ 200 ያህል የጭነት ተሽከርካሪዎች በመግባታቸው የታየው መሻሻል በጣም መጠነኛ የሚሰኝ ነው። ነገር ግን ወደ ትግራይ፣ አማራና አፋር በየሳምንቱ መግባት ያለባቸው 500 ያህል የጭነት ተሽከርካሪዎች ናቸው። 1 ሚሊዮን ተረጂዎችን ነው የምናስበው። ይህንን የምግብ እርዳታ ተጓቶ እየደረሰ ያለበትን አዝጋሚ ሁኔታ የሚቀይር እንቅስቃሴ ካልጀመረ ቸነፈር መሰል አደጋ በሚቀጥለው ወር ይከሰታል ብለን ነው የምናምነው። የኢትዮጵያ ባለስልጣናትም ጫናው እየተሰማቸው ይመስለኛል። የተኩስ አቁም ተደርጓል። ባለን ግንኙነትም የተሻለ አዝማሚያ አለ ማለት ይቻላል። አጽንኦት ለመስጠት ተጨማሪ ምግብ እየደረሰ ነው፣ በጣም በዝግታ፣ ነገር ግን የባከነውን ጊዜ ለማካካስ በብዛት ነው መግባት ያለበት፣ መጉረፍ ነው ያለበት።
በተከታይ ወደ ትግራይ ነው የምናልፈው። ባለፈው ሳምንት ወደ ትግራይ ክልል የገቡ የእርዳታ የጫኑ ተሽከርካሪዎች መጠን መሻሻል ያሳዩ ቢሆንም እስካሁን የገባው ግን የክልሉ ሕዝብ ከሚያስፈልገው መጠን ጋር ሲነጻጸር እጅግ አነስተኛ መሆኑን የክልሉ ግብርናና ገጠር ልማት ቢሮ ገልጿል። የተኩስ ማቆም ስምምነት ከተደረገ ወዲህ ወደ ክልሉ 430 እርዳታ የጫኑ ተሽከርካሪዎች መግባታቸውን የገለጸው ቢሮ ይህ የክልሉ ሕዝብ ከሚያስፈልገው 5% ብቻ መሆኑን አመልክቷል። በአሁኑ ሰዓት የእርዳታ ፈላጊ ሰዎች ቁጥር መጨመሩንና በቅርብ በተደረገ የዳሰሳ ጥናት 6.5 ሚሊየን ሕዝብ እርዳታ እንደሚያስፈልገው ቢሮው ጨምሮ ገልጿል። በክልሉ የገጠርና ግብርና ቢሮ አስቸኳይ ምላሽ ዳይሬክተር አቶ ገብረ እግዚአብሔር አረጋዊን ያነጋገረው ሙሉጌታ አጽብሃ ነው፣ እንደሚከተለው ያቀርበዋል።
በትግራይ ክልል የግብርናና ገጠር ልማት ቢሮ የቅድመ ጥንቃቄና አስቸኳይ ምላሽ ዳይሬክቶሬት ዳይሬክተር አቶ ገብረ እግዚአብሔር አረጋዊ ለአሜሪካ ድምጽ በሰጡት ማብራሪያ ትናንት ምግብና ምግብ ነክ ያልሆኑ እርዳታ የጫኑ 84 ተሽከርካሪዎች ወደ መቀለ ከተማ መግባታቸው አረጋግጠዋል። የሰብአዊ ድጋፍ ለማቀላጠፍ ተብሎ ግጭት ለማቆም ስምምነት ከተካሄደ በኋላ በሳምንት 805፣ በወር ደግሞ 3450 ምግብ ብቻ የጫኑ ተሽከርካሪዎች ወደ ትግራይ ለማስገባት ታቅዶ ነበር። ሆኖም የገባው 5%ውን ብቻ ነው ብለዋል። ባለፈው ሳምንት የተወሰነ መሻሻል የታየ ቢሆንም ከህዝብ ፍላጎት አንጻር ግን እየገባ ያለው በጣም ትንሽ ነው ብለዋል።
Special convoy እስከ ባለፈው ሳምንታት የነበረው የረባ ነገር አልነበረም። በተነጻጻሪ ግን በዚህ ሳምንት ከ50 ከ60 በላይ መኪና በ3 ቀን በ4 ቀን መግባት ጀምረዋል። ተስፋ ሰጪ ነው፣ ጥሩ ነው የሚል እምነት አለን። እስከ ባለፈው ሳምንት የነበረው ግን ጨዋታ ነው። በዚህ በ convoy 7 እና በ convoy 8 80 70 መኪና መግባት ጀምረዋል። ይሄ እንደዚህ ከቀጠለ ለውጦች አሉ ብለን እንጠብቃለን።
እስካሁን 430 የእርዳታ ተሽከርካሪዎች ወደ ክልሉ መግባታቸውና ከነዚህ 300ዎቹ 98 ሺህ ኩንታል ምግብ የጫኑ ተሽከርካሪዎች ናቸው። የቀሩት ደግሞ ምግብ ነክ ያልሆኑ ቁሳቁስ የጫኑ ናቸው በማለት ገልጸዋል። በአንድ ወር ውስጥ አስቸኳይ የምግብ እርዳታ ያስፈልገዋል ተብሎ ከአሁን በፊት በጥናት ለተለየው 6.3 ሚሊዮን ሕዝብ ለአንድ ዙር እርዳታ እንዲያገኝ ታቅዶ የነበረ ቢሆንም ለ600 ሺህ ሰዎች የሚበቃ ነው በ54 ቀናት ውስጥ እንዲገባ የተደረገው ብለዋል። ወደ ክልሉ የሚገቡ ተሽከርካሪዎች በ2 ሰዓታት ውስጥ ይዘውት የመጡ እርዳታ አራግፈው ለመመለስ ዝግጁ እንዲሆኑ እናደርጋለን ብለዋል አቶ ገብረ እግዚአብሔር።
ከመሀል ሀገር የመጡ መኪኖች አሉ። ሌሎች ባዶ መኪኖች ወደ እነሱ ይጠጋሉ፣ ይጭናሉ፣ እነሱ ይሄዳሉ፣ ይመለሳሉ ወደ መጡበት። ከዚህ የነበሩ ደግሞ ጭነው ወደ ወረዳዎች የሚሄዱበት መንገድ ነው ማቻችን የሰራን ያለው። ከመጀመሪያ እስካሁን የሄድን ያለው እዚህ ነው። ወደ store የሚገባ አንድም ኬጂ የለሽም። በቃ ተጭኖ ነው ወደ የወረዳ ወደ የምንልከው ማለት ነው። የመጡ መኪኖች ደግሞ እንደመጡበት ወደ ኋላ የሚመለሱበት መንገድ ነው የምናመቻቸው ያለ ነው። ድሮም እንደዛ ነው የነበር ነው ማለት ነው። አንዳንዴ የሚነሱ ነገሮች አሉ። የሄዱ መኪና ይመለሱ፣ የሄዱ መኪና አልተመለሱም ብሎ መጠየቅ ያለበት የፌዴራል መንግስት አይደለም፣ WFP ነው። WFP ነው ሎጂስቲኩ ጠቅላላ የሚያስተባብረው WFP ነው። ይዞት የመጣ መኪኖቹ ኃላፊነት ወስዶ ያልተመለሱ ካሉ መጠየቅ ያለበት እሱ ነው። መክሰስም ያለበት እሱ ነው። ግን አልከሰስንም፣ አልጠየቅንም። ለምን? የቆሩ መኪኖች ስለሌሉ ማለት ነው።
በአሁኑ ጊዜ በክልሉ ባንክ ጨምሮ መሰረታዊ አገልግሎቶች ባለመኖሩ እርዳታ ፈላጊ ሕዝብ ቁጥር እንዲጨምር እያደረገው ነው ብለው በቅርብ በተደረገ ጥናት 6.5 ሚሊዮን የትግራይ ሕዝብ አስቸኳይ እርዳታ ያስፈልገዋል፣ ለዚህም ዓለም አቀፍ ማህበረሰብ ሊያግዘው ይገባል በማለት አቶ ገብረ እግዚአብሔር ጥሪ አቅርበዋል።
አሁንም ማህበረሰቡ ካለበት ችግር መውጣት እንዳልቻለ፣ ከፍተኛ የሆነ የመድኃኒት፣ ከፍተኛ የሆነ የምግብ፣ ከፍተኛ የሆነ የሌሎች ሰብአዊ እገዛዎች ችግር ውስጥ እንዳለን፣ ማህበረሰቡ ካለበት ችግር የሚያወጣ ድጋፍ እና ትብብር እንዲደረግ፣ ወደ ተግባር የሚያስገባ ነገር እንዲደረግ አጽንኦት ሰጥቶ እንዲያግዘና እንዲረዳ እንፈልጋለን። በቂ የሆነ resource ወይም ደግሞ ሀብት ደግሞ እንዲመደብ፣ ካለው ችግር ካለው crisis ጋር ታይቶ እንዲመደብ እንጠይቃለን። Specially የ2022 የጠየቅነው ከ6.5 ሚሊዮን ህዝብ የትግራይ ህዝብ ሰብአዊ እርዳታ ይፈልጋል። ይህ ሰብአዊ እርዳታ ደግሞ እንዲደርስ በአጭር ሰዓት እሱም ወደ ትግበራ እንዲገባም እንጠይቃለን።
በትግራይ ህዝብ ስም ዓለም አቀፍ ለጋሽ ድርጅቶች ያደረጉት ድጋፍ ተቋማቱ የምግብ እርዳታው የት እየደረሰ ነው ብለው ሊቆጣጠሩ ይገባል በማለትም ዳይሬክተሩ ገልጸዋል። ለአሜሪካ ድምጽ ሙሉጌታ አጽብሃም መቀሌም።
ከዚሁ ወደ ትግራይ ከሚገባው የእርዳታ ጉዳይ ጋር በተያያዘ በቅርቡ የአሜሪካ ድምጽ ያነጋገራቸው የአደጋ ስጋትና ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ከሚመለከታቸው አካላት ጋር በመተባበር ባደረጉት ጥናት በትግራይ ያሉ እርዳታ ፈላጊዎች ቁጥር 5.2 ሚሊየን እንደሆነ፣ ወደ ትግራይ እርዳታ ለማድረስ በረድኤት ስራ ላይ የተሰማሩ 92 ዓለም አቀፍ ድርጅቶች እንዳሉ፣ እንዲሁም የኢትዮጵያ መንግስትም የረድኤት ድርጅቶቹ አስፈላጊውን ድጋፍ እንዲያደርጉ ምቹ ሁኔታዎችን መፍጠሩን ተናግረው ነበር። በዚህ ሁኔታ በቂ ድጋፍ እየተሰጠ ካልሆነ ክፍተቱ ሊሆን የሚችለው ከረድኤት ድርጅቶቹ ነው የሚል እምነት እንዳላቸውም ገልጸው ነበረ። በዚህ ዙሪያ የተናገሩትን ሰምተን እንመለስ።
በየብስና በአየር ትራንስፖርት የሚደረገው ድጋፍ ውጪ በሌላ በምን እንደሚደረግ አላውቅም። ምናልባት በቂ ድጋፍ አላደረጉም ካሉ